ዜናው በዝርዝር። ኢትዮጵያውያን የሚያመዝኑባቸውን ስደተኞች የጫነች ጀልባ በአደን ባህረ ሰላጤ ሰጥማ ቢያንስ 68ቱ መሞታቸውን ሌሎች 74 ደግሞ የደረሱበት አለመታወቁን የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት በምህጻሩ አይኦኤም አስታወቀ። 157 ስደተኞችን አሳፍራ ስትጓዝ በደቡብ የመኗ አብያን ግዛት በሰጠመችው በዚህች ጀልባ ተሳፍረው የነበሩ 32 ሰዎች ደግሞ በሕይወት ተገኝተዋል ብሏል አይኦኤም። የፈረንሳይ ዜና አገልግሎት የጠቀሳቸው የየመን ባለስልጣናት በበኩላቸው ቢያንስ 76 ስደተኞች መሞታቸውን፣ በአደጋው ይሙቱ ይኑሩ ያልታወቀ ደግሞ በርካቶች ናቸው ሲሉ ተናግረዋል። የአብያን ግዛት በህገወጥ አሻጋሪዎች ወደ ባለጸጋዎቹ የባህረ ሰላጤ ሀገራት ለመሻገር ተስፋ የሚያደርጉ የአፍሪቃ ስደተኞችን የሚያጓጉዙ ጀልባዎች መዳረሻ ናት። የደረሱበት ያልታወቀው ሰዎች እጣ ፈንታ አይኦኤም ለፈረንሳይ ዜና አገልግሎት እንደተናገረው እስከ ዛሬ ረፋድ ድረስ አልታወቀም። ምንም እንኳን የመን ከ10 ዓመት በላይ የእርስ በርስ ጦርነት እያካሄደች ቢሆንም በተለይ ከኢትዮጵያ ለሚመጡ ፍልሰተኞች ቁልፍ መሸጋገሪያ ሀገር ናት። በኤኤፍፒ ዘገባ መሰረት በየዓመቱ የምስራቅ መንገድ በሚባለው በዚህ የስደት መስመር በሺዎች የሚቆጠሩ ፍልሰተኞች ከጅቡቲ በቀይ ባህር በኩል ወደ የመን ይሰደዳሉ። ወደዚያ የሚያቀኑትም ሳውዲ አረቢያና የተባበሩት አረብ ኤምሬቶችን የመሳሰሉ በነዳጅ ዘይት ወደ በለጸጉ የባህረ ሰላጤው ሀገራት ለመሻገር ነው። አይኦኤም በጎርጎሮሳዊ 2025 ዓ.ም በቀይ ባህር መስመር በ462 ጀልባዎች ላይ በደረሰ የመስጠም አደጋ ቢያንስ 558 ሰዎች መሞታቸውን መዝግቧል።
የመንግስት ኃይሎች ከፋኖና ኦነግ ሸኔ ጋር በሚያካሂዱት የትጥቅ ግጭት በሚፈጸሙ ጥቃቶች ሰላማዊ ሰዎችን ጨምሮ በዜጎች ላይ ግድያና የአካል ጉዳት መፈጸማቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን አገራዊ የሰብአዊ መብቶች ሁኔታ ሪፖርት ዛሬ ሰኞ ይፋ ሲያደርግ በኦነግ ሸኔ የሚፈጸም እገታ መቀጠሉን አስታውቋል። ኮሚሽኑ መረጃ የማግኘት፣ ሀሳብን በነጻነት የመግለጽ፣ የመንቀሳቀስ፣ ሰላማዊ ሰልፍ የማድረግና አቤቱታ የማቅረብ፣ ፍትህ የማግኘትና የዳኝነት ነጻነት አሳሳቢ ሁኔታ ላይ እንደሚገኝም ጠቅሷል። የአዲስ አበባው የዶይቼ ቬለ ወኪል ሰለሞን ሙጬ ተጨማሪ ዘገባ አለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አቶ ብርሃኑ አዴሎ የተቋሙን ዓመታዊ የመብቶች ሁኔታ ሲገልጹ በአማራና በኦሮሚያ ክልሎች የግጭት አካላት ያልነበሩ ሰላማዊ ሰዎች በዓመቱ ሞትን ጨምሮ ለከፋ የአካል ጉዳት ተጋልጠዋል።
የመንግስት ኃይሎች በአማራ ክልል ከሚንቀሳቀሱ ታጣቂ ቡድኖች በተለምዶ ፋኖ እንዲሁም በኦሮሚያ ክልል ከኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች ጋር በሚያካሂዱት የትጥቅ ግጭት በትጥቅ ግጭት አውድ ውስጥ በሚፈጸሙ ጥቃቶች ሰዎች ተገድለዋል፣ እንዲሁም የአካል ጉዳት ደርሶባቸዋል። ለምሳሌ በአማራ ክልል በመንግስት ኃይሎች እና በታጣቂ ቡድኖች በተለምዶ ፋኖ መካከል በተደረጉ የተኩስ ልውውጦች የግጭቱ አካል ያልነበሩ ሰላማዊ ሰዎች ለሞት እና ለአካል ጉዳት ተዳርገዋል። በተመሳሳይ በኦሮሚያ ክልል በተለያዩ አካባቢዎች በመንግስት ኃይሎች እና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ መካከል ከሚደረገው የትጥቅ ግጭት ጋር በተያያዘ በሰዎች ላይ የሞት፣ የአካል እና የንብረት ጉዳት ደርሷል።
ኃላፊው እንዳሉት በሀገሪቱ ያለው የሰብአዊ መብቶች ጥሰቶች ተባብሶ ቀጥሏል።
በግጭት አውድ የተባባሰ የሰብአዊ መብት ጥሰት ሁኔታዎች አሉ።
ኦነግ ሸኔ ተሽከርካሪ በማስቆም የሚፈጽመው እገታ ቀጥሏል ያለው ኮሚሽኑ ከፍተኛ የማስለቀቂያ ገንዘብ ይጠይቃል፣ መክፈል ባልቻሉት ላይም ግድያን ጨምሮ በርካታ የሰብአዊ መብት ጥሰቶችን ፈጽሟል ብሏል። በሌላ በኩል በአማራ ክልል የአስቸኳይ ጊዜ አዋጅ ባይኖርም የጅምላ እስር እንደነበርም አስታውቋል።
የአስቸኳይ ሁኔታ ያለ በሚመስል መልኩ የጅምላና የተራዘመ እስር ተፈጽሟል። በኦሮሚያ ክልል በተለያዩ አካባቢዎች ካለው ግጭት ጋር ተያይዞም ወቅታዊ ጉዳይ በሚል ህገወጥ መንገድ ተይዘው በየፖሊስ ጣቢያዎች የሚገኙ ሰዎች ያሉ ሲሆን ከፍርድ ቤት ትዕዛዝ ውጭ ሰዎች በፖሊስ ጣቢያዎች ታስረዋል። እንዲሁም ከአንድ ፖሊስ ጣቢያ ወደ ሌላ ፖሊስ ጣቢያ ተዛውረው ታስረው እንዲቆዩ ተደርገዋል።
አማራ ክልል ውስጥ ባለው ጦርነት በመንግስት በተተኮሰ የድሮን ጥቃት ሰዎች ስለመገደላቸው መረጃዎች እንዳሉ ተጠቅሶ ከጋዜጠኞች ጥያቄ የቀረበላቸው ዋና ኮሚሽነር ብርሃኑ አዴሎ ይህንን ብለዋል።
ከመከላከያ ጋር ባደረግነው ውይይት ይሄ allegation አለ ብለን አንስታለን። የሚዲያ allegation ነው፣ የእኛ የምርመራ ሳይሆን ሁለት case ኦች የመጡ አሉ።
ወደ ጥርጣሬ የሚወስዱ ስለሆነ በከባድ መሳሪያ ጥቃት አድርገን ወስደናቸዋል። Effect ኡን አይተናል። ግን መከላከያ አሁንም እያለን ያለው situation room ኣቸው እንዴት ነው? Accuracy እንዴት ነው? እንዴት ነው የሚተኩሱት? እና እነዚህን በመረጃ ላይ ተደግፈን incident ኦች ካሉ ማናወጣበት ምንም ምክንያት የለም። 100 ምናምን ሰው የተባለው በእኛ ደረጃ የደረሰን ነገር የለም።
ኮሚሽኑ በየ3 ወራት የሚያወጣውን መግለጫ ለምን እንዳቆመ የተጠየቁት አቶ ብርሃኑ በማጯጯህ መፍትሄ አይገኝም የሚል ምላሽ ሰጥተዋል።
ተከታታይ የሆነ መግለጫ ታወጣለህ። ግን ያ ሁሉ መግለጫ ተደምሮ ከእስር ቤት ሰው የማያስፈታ ከሆነ፣ ከአስገዳጅ ምልመላ የማያስቀር ከሆነ፣ አስገድዶ መሰወርን የማያስቀር ከሆነ፣ በማረሚያ ቤት ያለው የታራሚ የቀለብና ሌሎች የአኗኗር ሁኔታዎችን የማይቀይር ከሆነ፣ እኛ ቦሌ መንገድ ቁጭ ብለን ብንጮህ ሌላው accountability የማያረጋግጥ ከሆነና ምላሽ የማይሰጥ ከሆነ ውጤት አናመጣም።
የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልል ባለው ጦርነት ምክንያት 3700 ትምህርት ቤቶች ተዘግተዋል ብሏል። በሌላ በኩል የሴቶችና ህጻናት የመብት ሁኔታ አሳሳቢ ሆኖ መቀጠሉን፣ ለሀገር ውስጥ ተፈናቃዮች የተሟላ የሰብአዊ ድጋፍ እየቀረበ እንዳልሆነና ሰዎችን አስገድዶ የመሰወር ድርጊትም አሁንም መቀጠሉ ተመላክቷል። የፖለቲከኛ በቴ ኡርጌሳ ግድያን የምርመራ ሂደት የተጠየቁት ዋና ኮሚሽነር ብርሃኑ በወቅቱ የነበሩ የተቋሙ የስራ ኃላፊዎች በቂ መልስ ሊሰጡበት የሚችሉባቸው ናቸው በማለት ሪፖርቱ እንደሌላቸው ገልጸዋል። አጣርተው ምርመራው የደረሰበትን ደረጃ ወደፊት እንደሚያሳውቁ ግን ገልጸዋል።